ነው። ክትትልም እየተደረገ ምን መሻሻል ካናዳ ውስጥ። ስለዚህ በተለይ ከዩኒቨርሲቲ graduate አድርጋችሁ የወጣችሁ ወጣቶች ሌሎችንም ያካትታል። በዚህ ዙሪያ ብዙ ነገሮችን ለማወቅ መሰባሰብን ይፈልጋል እና ይህንን አይነት መረጃዎች በማዕከልነት የምንሰራባቸው ይሆናል። በፍጥነት መቀየርን ያስፈልጋል። ለዚህ ደግሞ እውቀት፣ ቴክኖሎጂ ምን ደርሰዋል የሚለውን ነገር ማየት ያስፈልገናል። የኔም ዓላማ ይሄ ነው። እነዚህ አይነት መረጃዎች ቶሎ ቶሎ እንዲደርሳችሁ ይሄንን የ YouTube channel ኤን subscribe አድርጉ፣ like፣ share በማድረግ እንዲዳረስ ማድረግ። እንዳልኳችሁ ምን አዳዲስ ነገሮችን ምንም ብዙ ሳትደክሙ፣ የሚያስፈልገው ግን እዛው መዋቀር ያለባቸው መስተካከል ያለባቸው ነገሮች ውስጥ አንዱ ኢንተርኔት ነው። ኢንተርኔት ለማህበረሰቡ በአግባቡ መድረስ መቻል አለበት። ያ ትልቅ የኢኮኖሚ እድገትን እያመጣ ያለ ቴክኖሎጂ ነው በዚህ ዘመን ያለምንም ጥርጥር። በፍጥነት ብዙ ነገሮች በተለይ ወጣቶችን ህይወት ለመቀየር ለዛ ነው፣ ለሌላ ነገር አይደለም ማዋል ያለብን። በሚጎዱን፣ በሚያጨራርሱን፣ መጥፎ ነገሮችን በሚሰሩ አይደለም። ጉልበታችንን፣ ጊዜያችንን፣ ሁሉ ነገራችንን ማባከን ያለብን በዛ ነገር ላይ አይደለም። ህይወትን በሚቀይር ላይ ነገር ግን በብዙ ሺህ የሚቆጠሩ ነገሮችን ማምጣት ይቻላል። ያ ደግሞ በሀገራችን የማይሆንበት ምክንያት የለም። ስለዚህ የዚህም ፕሮግራም ዓላማ ይህንን ነው እና በተከታታይ ይህንን በተመለከተ training ኦችን በማቅረብ በ Zoom ሊሆን ይችላል፣ በሌላም የቴክኖሎጂ አይነቶች ሊሆን ይችላል። ያን ጥናት አድርጌ ፕላን እያደረኩ ነው። ያንን የምና ሌሎችም ድጋፍ የሚያደርጉ አሉ እና ይሄንን በማድረግ ትውልድ ህይወት፣ የማህበረሰብ ህይወት የሚቀየርበትን አስተሳሰባችን ወደ ልማት ውስጥ ገብተን ህይወታችን የሚቀይር የብዙ ግጭት ውጤትም የኢኮኖሚ ድቀታችንም ጭምር ነው። አኗኗራችን ጭምር ነው። አስተሳሰባችን ውስጥ ያሉ ከዘመኑ ጋር የሚሄዱ አስተሳሰቦችን ሲርቁን ነው ብዙ ችግሮች የሚፈጠሩት እና ዋናው ዓላማ ይሄ ነው። እንግዲህ ቅድም እንዳልኳችሁ ቴክኖሎጂ፣ ሳይንስ፣ ቴክኖሎጂ በጣም እጅግ አስፈላጊ ናቸው ከዘመኑ ጋር ያለንን ስራ ለመስራት። ከዛ ውጭ እንዳልኳችሁ የነፃ ገበያ አስተሳሰብ ሞዴል ውስጥ አሁንም የምንንገታገት በዛ ሞዴል ቀጣዩም ይሰራል የሚለው ነገር ከዛ ውጭ መውጣት እንዳለብን ያሳያል። በየአካባቢ ያሉ even ትላልቅ ሀብት ያላቸው company ዎች ይሄን ነገር እያዩ ወደዛኛው እየሄዱ ነው ያሉት። ያ ደግሞ በጋራ የሚሰራ ነው። ልክ የህብረት ስራ ማህበር፣ ሀገራችን የህብረት ስራ ማህበራት የምንላቸው የሚጎላቸው ብዙ ነገሮች አሉ። ከዘመኑ ቴክኖሎጂ እና ሳይንስ ጋር መመጣጠን መሰራት ያለባቸው ብዙ ነገሮች አሉ። ግን ጥንስሱና ሀሳቡ አለ። በጣም በጣም አስፈላጊዎች ናቸው። እንዲሁም ደግሞ ማህበረሰባችን በራሱ ማህበራዊ አኗኗር ውስጥ ብዙ የጋራ ነገሮች ስላሉ ያፈጥነዋል። የምንጠቀማቸው ነገሮች ፍጥነት ይኖራቸዋል። ብዙ ማህበረሰብ ውስጥ ያሉ እሴቶች values አሉ፣ የጋራ የሆኑ የሚጠቅሙ ለእንደዚህ አይነት እድገት ትልቅ ግብዓት ሊሆኑ የሚችሉ የሚገፉ ወደፊት የሚገፉ ስላሉን እነሱን ራሱ locals የምንላቸው የራሳችን ባህሎቻችን ውስጥም ያሉ ጠቃሚ ነገሮችን አካተን የምንሰራቸው ነገሮች አሉ። ቴክኖሎጂ ያንን ነገር ማፋጠኛ ነው፣ ማሳለጫ ነው። የኢንተርኔት ዘመን ለዚህ ነው። በእርግጥ ከኢንተርኔት ውጪ የሚሰሩ ስራዎች ብዙዎች ናቸው። ኢንተርኔት ግን በዓለም አቀፍ globally ያለን ኔትወርክ ማስፋትና ስራዎችን ለማፋጠን ከሌሎችም ጋር እውቀትን share በማድረግ ብዙ ነገሮችን በአጭር ጊዜ ውስጥ ማምጣት ስለሚቻል ዘመኑ የሰጠን ምንም የማንለፋበት ስጦታ ነው። ስለዚህ በእያንዳንዱ ዘርፍ፣ በኃይል ዘርፍ፣ በትራንስፖርት ዘርፍ፣ በሌሎችም በጣም ብዙ መጥቀስ ይቻላል። እንዴት ተሰማርቶ ፈጣን ለውጥ ማምጣት እንደሚቻል ከሌሎች ዓለሞች ተመሳሳይ ስራ እየሰሩ ካሉ ጋር በመቀናጀት መስራት ይቻላል። ይሄ ግንዛቤ ኖሮ በተግባር የምንሰራበትን ነገር ደግሞ መጀመር አለብን። ለዛ ደግሞ መሰባሰብ፣ አስተሳሰባችን በዚህ ዙሪያ መቃኘት፣ ለዚህ ደግሞ መሰባሰብን መደራጀትን ይፈልጋል። የሞዴሉ ባህሪ ነው ይህንን ነገር መፍጠር እንደዛ ነው።
እንደውም በኢኮኖሚክስ ውስጥ commons የሚባል የጋራ ሀብት የሚባል አስተሳሰቦች፣ sharing የምንላቸው ብዙ አዳዲስ ጽንሰ ሀሳቦችም የቆዩትም ከአሁኑ ቴክኖሎጂ ጋር ተዋህደው እንዴት እየሰሩ እንደሆነ አሳያቸዋለሁ። በኢኮኖሚክስ ጥናትም ውስጥ በዚህ የመጀመሪያ ዲግሪንም ከአዲስ አበባ ዩኒቨርሲቲ ያገኘሁበት፣ ቀጣዩም ጥናት ያረኩበትና የሌሎችንም ተመሳሳይ አስተሳሰብ ካላቸው ሰዎች ጋር የሰበሰብኳቸውን ነገሮች እንዴት ልንጠቀምባቸው እንደምንችል ማሳያ ዝግጅቴ ነው። ይሄንን ስናደርግ ነው የምንቀየረው። በዚህ ላይ ምንም ፋታ ልንሰጥ አይገባም። በተግባር የምንሰራቸው ብዙ ነገሮች አሉ። በተግባር እንዴት በጋራ እንሰራቸዋለን? መጀመሪያ ለዚህ ነገር መነሳሳት ይፈልጋል። ከዛ ውጪ የተለየ ስራ፣ የተለያየ ተአምር፣ የተለየ እውቀት አያስፈልግም። ፍላጎት፣ መሰባሰብ፣ መተግበር ይቻላል። ያንን ስናደርግ ነው የየዕለት ኑሯችን፣ አኗኗራችን፣ አመጋገባችን፣ ጤናችን፣ ትምህርታችን፣ ቤታችን፣ አካባቢያችን ሁሉ በፍጥነት ሊቀየር የሚችለው ሁለ ነገራችን በዛ ላይ ሲያተኩር ነው። ሲያተኩር ደግሞ ብቻችን ሳይሆን ዓለማችን ውስጥ ያለውንም እድል በሙሉ መጠቀም፣ ከዛ ተለይተን በዚህ ዘመን የትም ፈቅ ልንል አንችልም። በድሮ የኢኮኖሚ ሞዴሎች ወይ የቢዝነስ ሞዴሎች የትም ፈቅ አንልም። የ private ወይንም individual profit maximization የምንለው የግለሰብ ላይ የተመረኮዘ ይሄ የ free market አስተሳሰብ ውስጥ ያለ የ economic model ውስጥ የሚጠናበትና የተሰራ። በነገራችን ላይ economics behavioral science ነው። የባህሪ የሰዎች ባህሪ ላይ የተመሰረተ ነው። ሲጠናም ከምዕራቡም ዓለም በጥናት ሞዴሎቻቸው ተሰርተው አሁን ምን በየሀገሩ የምንጠቀማቸው አነሳሳቸውም ከዛ ነው። የተነሳውም ደግሞ የማህበረሰቡን ባህልና እሴት ሌሎችን አመለካከቶችን አካቶ የተሰራ behavioral science በ behavior ወይም በባህሪ ላይ የተመሰረተ ሞዴል ነው። ይሄ ደግሞ የትኛውም አካባቢ ያለ ሰው ተመሳሳይ ማለት አይደለም። አፍሪካ ውስጥ፣ ኢትዮጵያ ውስጥ ያለው የማህበረሰብ behavior ባህሪ በብዙ መልኩ ይለያል። የሰዎች የጋራ ባህሪ ቢኖሩም በጣም የሚለዩ ነገሮች፣ ከባህል ባህል የሚለያዩ ነገሮች አሉ። ስለዚህ behavioral science የሆኑ ነገሮች እንደየማህበረሰቡ ይቀያየራል፣ ይለያያሉ። ስለዚህ ብዙ ማየት፣ ማጥናት፣ የተቀናጀ ስራዎችን የመስራት ስራ ይጠበቅብናል። እንደዛ ካልሆነ ዝም ብለን በአንድ ወቅት የነበረ ወይ ከአንድ ሀገር የነበረን ብንወስድ ላይሰራ ይችላል። አይሰራም። ደግሞ በአሁኑ ዘመን ያለውም ሁኔታ በአጠቃላይ ከዛ እየወጣ ነው። ዓለማችን በፍጥነት እየተሳሰረች የምንሰራቸው ስራዎች አንዱ ቦታ ሆነን ብቻ የተለያየ አገር ቁጭ ካለንበት ቦታ መስራት እንችላለን። የግዴታ በአካል ብቻ መሄድም አያስፈልግም። ብዙ የህንድ ዶክተሮች፣ የተለያዩ ሰዎች እዛ ሀገራቸው ሆነው ለአሜሪካ company የሚሰሩ አሉ። Even ባለው ሞዴል በ capitalist model ውስጥ ማለት ነው። ከዛም ውጭ ደግሞ አሁን ባልኳቸው አዳዲስ ስራ ውስጥ ደግሞ በሚገርም ሁኔታ የሀገር ድንበር ሳይገድበው እየተሰሩ ኢኮኖሚ እየተለወጠ ነው ያለው። እዛ ውስጥ ለመግባት እድሉ አለን። በተለይ ወጣቱ ለዚህ በጣም የተጠናከረ ስራ መስራት አለ። የሚሰራው ደግሞ በተናጥል አይደለም። ምንም ምንም ነገር ወደዛ ሳንል ተሰባስበን፣ በሌላ ነገር ተለያይተን ተከፋፍለን በሚለው አይነት አስተሳሰብ አይደለም። ኢኮኖሚን ለመለወጥ በቃ ሰው መሆን በቂ ነው። መሰባሰብን ነው ይፈልጋል። ያንን መስራት ይቻላል። አቅሙን ፍላጎቱን ካሰባሰብን ሌሎች ነገሮች ይመጣሉ። ብቻችንን አይደለም፣ እንዳልኳቸው ከተለያየ ዓለማት በዚህ ዙሪያ በተለያየ ኢንዱስትሪ ውስጥ የሚሰራ ብዙ ነገሮችን ታገኛለህ በቀላሉ። Local አካባቢ ያለን ከ global ጋር እንዴት አያይዘን የምንሰራቸው ብዙ ነገሮች ስላሉ በዚህ መንፈስ ውስጥ መቃኘት ይፈልጋል፣ መነሳሳትን ይፈልጋል። ስለዚህ ቀጣዩ ስራዬ እያንዳንዷን ነገር እንዴት እንደሆነ አቀርብላችኋለሁ። እነዛን ነገሮችን በተግባር ለመስራት ግን የእናንተ ተነሳሽነት፣ ፍላጎት፣ ሞራል ያስፈልጋል። ይሆናል።
የማይቻል ነገር ይቻላል። ያንን አመኔታ ማድረግ ያስፈልጋል፣ መቃኘት ያስፈልጋል። ያ ነው ዋናው ነገር የሚያስፈልገን። ሌላው ራሱ ይመጣል። እንዳልኳችሁ ብዙ ነገር በዓለም ዙሪያ ከሚሰራ ቴክኖሎጂ ጋር ተያይዞ በጣም በአጭር ጊዜ ውስጥ ብዙ ለውጦችን የሚያመጡ ነገሮች ስላሉ የሚያስፈልገን ነገር አንድ ላይ መሆንን፣ ከዛ በዛ መሰረት እንዴት እንደምንንቀሳቀስ በተግባር የሚታይ የተግባር ስራን መስራት ነው የሚያስፈልገው። በአጠቃላይ ደግሞ ግን በሀገራችን የፖሊሲ ሁኔታ፣ የህግ ሁኔታ፣ ብዙ ነገሮች ደግሞ ተቃኝተው ለዚህ ምቹ መሆን አለባቸው። ይሄንን የሚጋፋ፣ የሚቃወም፣ ይሄንን የማይደግፍ አይነት ፖሊሲዎች ካሉ ግን አስቸጋሪ ነው። ያንን መተግበር አይቻልም። አስቸጋሪ ነው። በጣም በጣም አስቸጋሪ ነው የሚሆነው። ዜጎች፣ ብዙ ሰዎች ተነሳስተው እንኳን ያን ነገር ማድረግ ፈልገው ያንን የሚያግዳቸው ወይንም የሚቃረናቸው ነገር ካለ መተግበር አይቻልም። እድሉ ግን አለ። በ2-3 ዓመታት ውስጥ አገርን ሊቀይሩ የሚችሉ ብዙ አማራጮች አሉ። በአንድ አይነት አቅጣጫ አማራጭ ብቻ የሀገርን ልማት እድገት ለማስኬድ ማሰብ አስፈላጊ አይደለም። ብዙ ነገሮችን መቃኘት ያስፈልጋል። አሉ ደግሞ ዝም ብለን ሸፍነን ዝም ብለን ካልኖርን በስተቀር በጣም አሉ ማየት ያለብን ነገሮች አሉና ይሄን ልላችሁ ነው የምፈልገው። ይሄንን መስራት አለብን። እዚህ የዚህ ፍላጎት ያላችሁ በተለይ ለወጣቶች፣ ኢትዮጵያ ውስጥ ለምትኖሩት ወጣቶች ጠቃሚ ነገሮችን ይዘን የምንሰራበት ወቅት ስለሆነ ይህንን ፕሮግራም ተግባራዊ ለማድረግ የጋራ ስራ ነው የሚያስፈልገው። ስለዚህ በየጊዜው እውቀት ላይ የተመሰረተ ነገር የማስተላልፍላችሁ የጋራ ተጠቃሚ የሀገራችን የሕዝባችን የእያንዳንዱን ሕይወት የሚቀይር ነገሮችን ነው ይዤ የምቀርበው። Subscribe እንዲደረግ አስፋፉት። Like፣ share፣ comment። ሌላው ደግሞ ለዚህ ፕሮግራም ደጋፊ ወይም ፍላጎት ያላችሁ፣ ይሄንን ስራ ለመስራት ፍላጎት ያላችሁ comment በሚለው ክፍል ውስጥ comment ላይ የየራሳችሁን አስተያየቶች ጻፉበት፣ ጻፉ። At least ፍላጎት እንዳላችሁ፣ ለዚህ ነገር መነሳሳት እንዳላችሁ እዛ ላይ አኑሩ። ያ ያስፈልጋል። ብዙ የተለያዩ በዚህ ዙሪያ ካሉ የዓለም እንቅስቃሴዎች ጋር ያለውንም ስራ ምን ያህል እንቅስቃሴ እንዳለ ማሳያ ይሆናል። ኢኮኖሚያችን ውስጥ ምን ያህል ህብረተሰቡ እየተሳተፈ እየሰራ እንደሆነ ማሳያም ይሆናል እና ለተለያየ ነገርም ድጋፍ ማግኛም ነው የሚሆነው። ምክንያቱም ዓለማችን ላይ በተለያየ መልኩ ነው ተቀናጅተን የምንኖረው። ብቸኛ የሚባል አገር፣ ብቸኛ የሚባል ኑሮ የለም። በዚህ ዘመን ካለው ቴክኖሎጂ አንጻር ለብቻዬ እንደዚህ እኖራለሁ፣ እንደዚህ አድጋለሁ ለማለው ፈጽሞ የማይቻል ደረጃ ላይ ነው ያለነው። ስለዚህ ካደግን ከለማን ምን ካልን ሁላችንም አንድ ላይ ነው። በዚች ዓለም ላይ መሬት በምትባል ፕላኔት ላይ ያለን ሰዎች በዚህ መልኩ ነው። ኢትዮጵያ ውስጥም ደግሞ ለየት አድርገን ከወሰድን በሀገራችን የትኛውም አካባቢ ይልማ የለማው ነገር የጋራችን ነው። ሰውን ነፃ አድርጎ ለልማት ማዘጋጀት ነው። ምንም ችግር የለም። ሰው ሲለማ፣ ኑሮ ሲለወጥ ሁሉ ነገር እየጠፋ በተለያየ መልክ መለያየቱ ራሱ ይጠፋዋል። ኑሮ ሲመቻች ሁሉ ነገር እየቀለለ እየተስተካከለ ሲሄድ በተለያየ አመለካከት ውስጥ ገብተን ራሱ የምንጎዳዳው ነገር ሁሉ እየጠፋ ይሄዳል። ራሱ እየበነነ ይጠፋል። የልዩነት ድንበር፣ ግንብ ምናምን የሚባለው ነገር በሙሉ ራሱ ይሟሽሻል፣ ይጠፋል። ማድረግ ያለብን ሰውን አክብረን ነፃነቱን ጠብቀን እንደፈለገ የሚያደርጋቸውን ነገሮች እንዲያደርግ ነፃ አድርገነው ፍቅር ሰጥተነው ሁኔታዎችን አመቻችተን ከሰራን እንደ ፍቅር ሰውን የሚያሸንፍ የለም። ሰውን ፈጽሞ ጦርነት፣ ውጊያ፣ ኃይል፣ ጉልበት ምንም ነገር አያሸንፈውም። ፍቅር ግን የፈለገውን አይነት ጀግና ያሸንፋል። ያ ማለት ምን ማለት ነው? የምናደርጋቸው ነገሮች ሁሉ በዚህ ላይ በሰላም ላይ የተመሰረተ፣ በፍቅር ላይ የተመሰረተ ስራ ከሰራ አትጠራጠሩ፣ እያንዳንዱ አካባቢ ወርቅ መሬት ነው። ብዙ ነገር የሚሰራበት። ሰው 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 ነው። የትኛውም ቦታ ቢሆን የሚፈልጋቸው ነገሮች አሉ። ያን ካገኘ ደስተኛ ነው የትኛውም ሰው። ስለተከለለ ክልልና ስለ እንደዛ ብሔር እንደዛ ቋንቋ ምናምን ስለ የትኛውም ሰው ፍላጎቱ ተመሳሳይ ነው። ያን ካገኘ ደስተኛ ነው። ከየትኛውም ጋር ተጋጭቶ ተናቁሮ መኖርን አይፈልግም። ያንን መሰረት ካደረግን የሚያስፈልገን በነፃነት የምናደርጋቸው ነገሮችን እያደረግን በየአካባቢያችን፣ በየቀበሌ፣ በየቦታው ስራችን፣ የዕለት ስራችን በሙሉ ልማት ላይ ካተኮረ ብዙ ነገር ይሟሸሻል በአጭር ጊዜ ውስጥ። ይሄን ስነ ልቦና ነው መፍጠር ያለብን። ውስጣችን መፈጠር ያለበት ማህበረሰባችን ውስጥ ይሄ ነው እንጂ ያ እዛ ክልል ያ እዚህ እንደዚህ ስለሆነ ይጠላኛል፣ ያወግዘኛል፣ እንዲህ ያደርገኛል አይደለም። አጠቃላይ አኗኗራችን ውስጥ ያሉ ነገሮችን በሙሉ ይዞ ያለው የተወሰነ እንቅስቃሴያችን ኢኮኖሚያዊ፣ ማህበራዊ ኑሮአችን ውስጥ ያሉ ብዙ ነገሮችም ተመሰቃቅለው ነው እንደዚህ ነገር ውስጥ የሚከቱን። እነዚህ ችግሮች በዕለት ተዕለት ስራችን እየተቃለሉ እየተቃለሉ ሲሄዱ ሰው ህይወት ዕለታዊ ህይወት እየጣመው ሲመጣ ብዙ ነገሩ እየተስተካከለ ይመጣል። ሰላም ምን ምን የምንለው ነገር በሙሉ እራሱ ይመጣል። ዋናው ነገር ለሰው ነፃነቱን መስጠት። ነፃነት ሲሰጠው ታዲያ እሱ መብትና ግዴታውን ማወቅ አለበት። እያንዳንዱ ሰው መብት ይኖረዋል፣ ግዴታም አለበት። ማህበረሰብ ውስጥ ነው የምንኖረው። ማህበረሰብ ውስጥ እስከኖርን ድረስ መብትም አለን፣ ግዴታም አለን። የሌሎችንም የማህበረሰቡን በጋራ የማክበር ግዴታ ይኖርብናል። ይሄን ካወቅን በነፃነት ማድረግ የሚፈልገውን ሁሉ በየአካባቢ ማድረግ የሚፈልገው ነገር እያደረገ እየሰራ እያለማ እያሳደገ ከሄደ በእርግጠኝነት 100% እርግጠኛ ሆኜ የምነግራችሁ ይሄ ነው ይሄ እንደዛ ነው ምናምን የሚለው ነገሮች ራሱ አስተሳሰቡ እየሟሸሸ ይሄዳል። የልዩነት ግንብ የሚባለው ነገሮች በሙሉ አይኖሩም። ሰው ከሌላው ሰው ጋር ለመኖር በተፈጥሮ የሚፈልግ ፍጡር ነው። ያንን ለመፈለግ ሲል ድንበር አያግደውም። እኛ እኮ አሁን በሀገር ሳይሆን በዓለም ደረጃ ድንበር እኮ የለም። አሁን እንደዛ እየሆነ ነው ያለው በአጠቃላይ ሁኔታዎች። ስለዚህ በእንደዚህ አይነቱ ስንቃኝ ሁሉም ነገር መስመር እየያዘ እየተስተካከለ ይሄዳል። ስለዚህ አሁን በፍጥነት መስራት ያለብን አስተሳሰባችንን በደንብ መቃኘት አለብን። በተግባር የሚሰሩ ሁለ ነገራችን ኢኮኖሚ ላይ ያተኮረ የሰዎች ህይወት የሚከበርበት የሚለወጥበት ስራ መስራት መቻል አለብን። ይህንን እንድናደርግ ይህን ለመስራት የጋራ ስራ የከሌ የከሌ የሚባል ነገር የለም። በጋራ ስንሰራ በእንደዚህ አይነት አዳዲስ የኢኮኖሚ ሞዴሎች ደግሞ እንዳልኳችሁ በጣም ብዙ አለ። በጣም ብዙ እድሎች አሉ። አንዳንዶቹንም ከነጭራሽ ተሰምተው የማይታወቁ ግን ብንጠቀማቸው በፍጥነት ብዙ ነገሮችን ሊለውጡ የሚችሉ አሉ። ስለዚህ ያንን ነው የምላቸው እና ጊዜያቸውን፣ ሁለ ነገራቸውን፣ አስተሳሰባቸውን፣ እውቀታቸውን በዚህ አቅጣጫ ውስጥ ለማድረግ ጥረት ማድረግ ሁሉንም ዜጋ ነው የሚመለከተው። ሁሉንም ከላይ እስከታች ህዝቡንም በማስተዳደር ያለውን አካል ለሁሉም ነው የሚጠቅመው። ስለዚህ ሰፋ አድርገን ያን ሰፋ አድርገን የምናየውን ነገር ለመተግበር ከውስጣችን የመነጨ ፍላጎት ሊኖረን ይገባል። ከዛ ውጪ ሰዎች እንዳልኳችሁ አንድና አንድ ነው ፍላጎታችን። ሁላችንም መኖር እንፈልጋለን። ለኑሮ የሚያስፈልጉ ነገሮች እንዲሟሉልን እንፈልጋለን። ይሄ የሰው ልጅ ባህሪ ነው። በድንበር በምን በምን የሚገታ ነገር አለ። የእያንዳንዱ ሀገር የሚያደርገው ይሄው ነው። እነዚህ ነገሮች የተስተካከሉ ምን እያሉ ሲሄዱ ሰላም ራሱ ደጃችን ድረስ ይመጣል። ፍቅር በፍቅር ይሆናል። ሀገሩ፣ ድንበሩ፣ ቀዬው፣ ሁሉ ነገሩ።
ችግር የሚሆነው አካሄዳችን ላይ ነው። የምንሰራቸው ስራዎች ጥርት ያለ የተጠና ሳይንሳዊ መንገድን አይቶ የሚሄድ ባለመሆኑ በጣም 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 በፖለቲካ የተቃኘ ነገር ሲሆን ብዙ ነገሮች ይበላሻሉ። ዘመኑ ደግሞ የፖለቲካ ሳይሆን technical ነገር ነው። የብዙ ሰዎች ፍላጎት ማርኪያው በ technical ነገር የሚደመደም ነው። ይሄንን መረዳት ያስፈልጋል። ይህን ማወቅ ያስፈልጋል። ስለዚህ በቀጣይ የሚደረጉ ነገሮች ምንድን ናቸው? እያንዳንዱን ነገር እንዴት መተግበር እንደሚቻል፣ በተለያየ ሀገር ያሉ ነገሮች እንዴት ይካሄዳሉ፣ አንድ በአንድ በፕላን በቀጥታ በ training መልኩም የማቀርባቸው የማሳያቸው ነገሮች አሉ። ያንን የምንሰራበት ይህንን እንድንሰራ ነው። ስንሰራ ነው በተግባር እንግዲህ ሊታይ የሚችለው እንጂ ዝም ብሎ በአየር ላይ አይሆንም። ለዚህ አሁን ይህንን ፕላን እቅድ እያዘጋጀውና በሰፊው የሚገባበትን መንገድ እያስኩ ነው ያለው። ግን መንፈሱን ማሰባሰብ ላይ ነው። ስለዚህ ይህንን ቪዲዮ የምትከታተሉ፣ እንትን የምታደርጉ፣ የምትደግፉ ሰዎች ይህን አስተሳሰብን ለማስፋት ሰዎች በዚህ ቅኝት ውስጥ እንዲገቡ የራሳችሁን አስተዋጽኦ ማድረግ ነው። ማሰባሰብ፣ ማምጣት፣ መረጃዎችን፣ የሚያስፈልጉ ነገሮችን፣ የተለያዩ ነገሮችን በማዘጋጀት ቀን ተቀን በዚህ ላይ እኔ ችግር የለብኝም። ብዙ ህይወቴን የሰጠሁት በአጠቃላይ ለሰዎች ህይወት መቀየር ውስጥ ብዙ ብዙ ነገሮችን የሰጠሁበት የኢኮኖሚክስ እውቀትን ለመገብየት ዩኒቨርሲቲ ሌላ በጣም በጣም ብዙ እንጀራ የሚያስገኙ ስራዎች እንትኖችን ትቼ ራሱ ይህን ያጠናበት አንዱም ምክንያት የአጠቃላይ የሀገራት የህዝብ የኑሮ ሁኔታ ነው። ብዙ ነገሮች ስላሉበት ማለት ነው። ስለዚህ የምሰጣችሁ ነገር በጣም ሳይንሳዊ የሆነ፣ latest የሆነ፣ ሳይንስና ቴክኖሎጂ ያመጣውንም አጠቃላይ ጥቅሞችም ጉዳትም ካለ ከጉዳቱ ወጥተን ለጥቅም እንዴት እንደምናውል የሚያሳዩ ፈጣን የሰዎች ህይወት መቀየሪያ መንገዶችን። ይህንን ጆሮአችንን፣ አይናችንን፣ ሁለ ነገራችንን ከፍተን ወደዚህ ከመጣን፣ ይህንን አስተሳሰብ ውስጥ ከመጣን እንቀየራለን፣ እንለወጣለን። ሌላው ሀገር ውስጥ፣ ሌላው ዓለም ውስጥ የምናየው አኗኗር መምጣት ይችላል። ለዚህ ነው እዚህ የሚያስፈልገው መጀመሪያ መሰባሰብ። ለምሳሌ ወጣት የዩኒቨርሲቲ ተማሪዎች graduate ያደረጋችሁ በአጠቃላይ አንድ በጋራ የሚያሰባስባችሁ ማህበር ነገር መጀመሪያ መፍጠር። Graduate ያደረገ፣ ስራ ላይ ያልሆነ፣ ከዛ ስራ ላይ የሆነም ሊሆን ይችላል። ስራ ላይም ምናልባት ኑሮ ውስጥ ለውጥ የማያመጣ ገቢ እያገኘም ሊኖር ይችላል። ያ መኖር አይደለም። በአጠቃላይ በተለይ ከዩኒቨርሲቲ graduate ያደረጋችሁ ወጣቶች የሚያሰባስባችሁ፣ በሀገር ደረጃ የሚያሰባስባችሁ ትልቅ ማህበር መፍጠር። ያ ማህበር ትልቅ ጉልበት ነው። የጋራ የኢኮኖሚ እንቅስቃሴ እንዴት መፍጠር እንዳለ የሚገርሙ ሞዴሎች አሉ የምትጠቀሟቸው፣ በየአገሩ ተሰርተው በጣም በምርጥ ምሁራን እየተሰሩ ያሉ፣ በተግባርም እየተሞከሩ ያሉ አሉና እነሱን ስንጠቀማቸው ከራሳችን አካባቢ ጋር አቀናጅተን ማለት ነው ትልቅ ለውጥ ውስጥ እንገባለን። ይሄ አትጠራጠሩ። እዚህ ዋናው የመጀመሪያው ትኩረት ወጣቱ አካባቢ ያለውን ችግር ለመፍታት፣ ሌላው ቀጥሎ ከዚህ ጋር ተያይዞ ደግሞ መታየት ያለበት እናቶች፣ ሴቶች ብዙ ኃላፊነትን ቤተሰብ ውስጥ ይዘው ስለሚንቀሳቀሱ ብዙ ትኩረት ያስፈልጋቸው። የእነሱም ስብስብ በጣም እጅግ አስፈላጊ ነው። ለእያንዳንዱ ዕለት ኑሮ የሚጨነቁት የሚጠበቡት እናቶች ናቸው። ቤት ውስጥ ቤተሰቡ ምን ይበላል፣ ምን ይጠጣል፣ ምን ይሆናል፣ እንዴት ይሆናል፣ በዚሁ ሲጨናነቁ ትልቁን ድርሻ የሚይዙት እናቶች፣ የቤት እመቤቶች፣ በአጠቃላይ ሴቶች ናቸውና የሴቶችም ኃይል ስብስብ እጅግ አስፈላጊ ነው። በቀላሉ ብዙ እውቀቶችን፣ ብዙ የቴክኖሎጂ transfer፣ ብዙ ነገሮች የምታገኙበት እድል የሚኖረው ደግሞ ስብስብ ሲኖራችሁ፣ ተሰባሰቡ ይሰራል። እንዴት በጋራ የኢኮኖሚ ስራዎች እንደሚሰሩ፣ እያንዳንዱ ሀገር ውስጥ ሰርተው እንዴት ህይወት እንደተቀየረ አንድ ባንድ እያደረኩ አቅርብላችኋለሁ በዚህ ፕሮግራም ውስጥ ማለት ነው። የእናንተ ሀሳብ በዚህ ዙሪያ ብቻ እንዲሆን ነው የሚያስፈልገው። ይሄ ከዛ ጎልቶ የሚታየው እንግዲህ በአጠቃላይ የሰራተኛው ተቀጣሪ ሰራተኛ ሆኖ የሚኖረው የህብረተሰቡ አካል የዚሁ አካል ትልቅ አካል ነው። ሌላው አቅም የሌላቸው ድጋፍ የሚፈልጉ እናትና አባቶች፣ በተለይ አረጋውያን፣ የነዚህ መፍትሄ አጠቃላይ መፍትሄ ማግኘት የሚችለው ሌላው ማህበረሰብ በሚደራጅበት ሂደት ውስጥ በሚፈጠረው አቅም ይሄ ሁሉ የሚወገድበት መንገድ አለው፣ የሚስተካከልበት ዘላቂ ያልሆነ ከዛም ከዚህም የሚሰባሰብ ምጽዋት ሳይሆን በጣም ዘላቂ በሆነ መልክ የሚደራጅበት ብዙ አማራጮች ስላሉ ለዚህ መነሳሳትን ይፈልጋል። ይሄም ይቻላል። በሚቀጥለው ዝርዝር ነገሮችን አቀርብላችኋለሁ። አሁን ይህንን ፕሮግራም የምትከታተሉ በሰማችሁ ቁጥር እዚሁ ስለመሳተፍ የየራሳችን ማንኛውም ነገር comment ውስጥ አኑሩ። ቀጣዩን በሚቀጥለው አቀርብላችኋለሁ። አብራችሁን ስለቆያችሁ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በዚሁ ዝግጅት አበቃለሁ። እጅግ አመሰግናለሁ። መልካም ጊዜ ለሁላችሁ።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ ክፋት ምቀኝነት የትም በደረሱ። መጠፋፋት ቢቀር በተንኮል በሐሜት ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይገባ ባያጋጭም ነገር ሁሉም ቀና ቢያስብ ሁሉም ቢተባበር ማን ኧረ ማን ይደርስብን ነበር? ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር ድህነት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር? መረዳዳት ቢኖር።